ዋጋው እንደምትመለከቱት 4,877,800 የኢትዮጵያ ብር ነው። Almost 122,200 ብር አካባቢ ነው የሚጎለው፣ 5 ሚሊዮን ብር በሉት። ሰላም ሰላም ውድ የጸአቪተርስ ቻናል ቤተሰቦች እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ቪዲዮአችን ደግሞ የኢትዮጵያ አየር መንገድ በዚህ ሳምንት ስለ application announcement ለሀገር ውስጥ ላሉ በክፍያ መማር ለሚፈልጉ ሰዎች አውጥቶ ነበር። እሱንም እንዴት ማግኘት እንደምንችልና እንዴት apply ማድረግ እንደምንችል አሳያችኋለሁ። አሁን በቀጥታ ወደ ቪዲዮ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ቤተሰብ መቀላቀል ትችላላችሁ። እንዲሁም ይህ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። አሁን application ኑን ለማግኘት ወደ search bar ኣችን በመሄድ Ethiopian Airlines Corporate ብለን search እናደርጋለን። ከዛም የሚመጣልንን የመጀመሪያ website click እናደርገዋለን። Link ኡን እኔ description ላይ አስቀምጥላችኋለሁ። እናንተ በዛ በቀጥታ መሄድ ትችላላችሁ። ከዛ ወደ መጨረሻው page ከሄድን በኋላ Aviation Academy የሚለውን እንነካዋለን። ከዛ page ይከፍታል። እንደምትመለከቱት announcement የሚል እዚህ ጋር አለ። እሱን click እናደርገዋለን። ከዛ መቀጠል for local applicants የሚለውን በመንካት application announcement ኡ ጋር እንደርሳለን ማለት ነው። ያው እንደምትመለከቱት በጣም ብዙ የሆኑ በክፍያ የሚሰጡ application ኖች አሉ። ከ airline pilot ጀምሮ ስለ sales ን በማጠቃለል እንዲሁም የተለያዩ አይነት በክፍያ የሚሰጡ የአቪዬሽን ዘርፎች አሉ። የ technician ም እዚህ ጋር እንደምትመለከቱት አለ። እነሱም በሌላ ቪዲዮ ሰራላችኋለሁ። ለዛሬ የ airline pilot with commercial pilot license የሚለውን መጀመሪያ ላይ ያለውን እንነካዋለን ማለት ነው። ከዛ እሱን ከነካም በኋላ እንደምትመለከቱት ያው requirement ኦቹን ይከፍታል። እዚህ ጋር አሁን የኢትዮጵያ አየር መንገድ አወዳድሮ መቅጠር ማስተማር ይፈልጋል በሚከተለው position ይላል። የ position ኑ አይነት airline pilot with commercial pilot license ነው። በመጀመሪያ የኢትዮጵያ አየር መንገድ የሚጠይቀው ነገር ለዚህ የ qualification የትምህርት ነው፣ የትምህርት አይነት ነው። እሱም በመጀመሪያ ዲግሪ ሊኖራቸው ይገባል። እነሱም በ natural ትምህርቶች ናቸው። እዚህ ጋር እንደምትመለከቷቸው electrical፣ electronics፣ aeronautical፣ mechanical፣ civil፣ industrial፣ chemical፣ computer፣ software፣ electronics and communication እንዲሁም የተለያዩ የትምህርት የ natural ትምህርቶች ላይ የ minimum of CGPA 2.75 ሊኖራቸው ይገባል። እንዲሁም ከ Ethiopian higher institution ኖች መሆን አለበት እነዚህ ዲግሪዎች ያገኛችኋቸው። በእርግጥ የ aeronautical በ Ethiopian higher institutions አይሰጥም። የ Ethiopian Aviation University የመጀመሪያው ሊሆን ነበር። እስካሁን ባለው ሁኔታ እሱም ስራ ስላልጀመረ ይሄኛው ኢትዮጵያ ውስጥ ስለማይሰጥ በዚህ ተቀባይነት የለውም ማለት ነው። እንዲሁም በ social science ከተማራችሁ ደግሞ የ minimum of CGPA 3 ሊኖራችሁ ይገባል። እንዲሁም የ10ኛ ክፍል maths፣ physics እና English B ሊሆን ይገባል። ወይም ደግሞ የእሱ ካልሆነ የ12ኛ ክፍል የዩኒቨርሲቲ entrance exam ውጤታችሁ 50% በላይ maths፣ physics እና English ሊኖራችሁ ይገባል ማለት ነው። የመጀመሪያው requirement ይሄ ነው። ሁለተኛው requirement ደግሞ የእድሜ ገደብ ነው። የእድሜ ገደቡ ከ20 እስከ 27 ዓመት ለሆናችሁ ነው። ለእነዚህ ሰዎች ብቻ ነው። 18 ያልሆነበት ምክንያት ያው ታውቁታላችሁ ብዬ አስባለሁ፣ ECPL ስለሆነ ነው። ከዛ በመቀጠል ሶስተኛው ደግሞ ቁመት ነው። ለወንዶች ቁመት ሜትር ከ68 ሴንቲሜትር መሆን አለባችሁ። ለሴቶች ደግሞ 1 ሜትር ከ65 ሴንቲሜትር መሆን አለባችሁ። የ total training duration የሚፈጀው 18 ወራት ነው። አጠቃላይ ትምህርቱ 18 almost ወደ 2 ዓመት የሚጠጋ ጊዜ ማለት ነው። አመት ከ8 ወር አካባቢ ይፈጅባችኋል ማለት ነው። አመት ከ6 ወር አካባቢ ይፈጃል ማለት ነው። ከዛ በመቀጠል ይህንን የ training የሚያካትተው ይህንን ከጨረሳችሁ በኋላ ደግሞ የተለያዩ አውሮፕላኖች ላይ type rating Ethiopian Airlines ይሰጣሉ ብሏል። ዋጋው እንደምትመለከቱት 4,877,800 የኢትዮጵያ ብር ነው። Almost 22,200 ብር አካባቢ ነው የሚጎለው፣ 5 ሚሊዮን ብር በሉት። እንዲሁም እነዚህን ከላይ ያሉትን qualification ኖች ካሟላችሁ በኋላ እዚህ ጋር ያሉትን ስትመጡ እዚህ ጋር ያሉትን ነገሮች ይዛችሁ መቅረብ ይኖርባችኋል ማለት ነው። የትምህርት ሁኔታችሁን እንዲሁም ሌሎች supporting document ካላችሁ እነሱን scan አድርጋችሁ መያዝ ይኖርባችኋል። አሁን ለምሳሌ የመጀመሪያው የስምንተኛ ክፍል ministry card ነው። እሱም እዛ ላይ የልደት ቀናችሁ የተጠቀሰ መሆን አለበት። ካልተጠቀሰ የልደት ሰርተፍኬታችሁን ቀበሌ ወይም ከወረዳ ይዛችሁ መቅረብ ይኖርባችኋል ማለት ነው። ሁለተኛው ደግሞ የ10ኛ ክፍል ሰርተፍኬት ነው። ሶስተኛው የ12ኛ ክፍል ሰርተፍኬት ወይ ዲፕሎማ ወይም የ COC ሰርተፍኬት አለበለዚያም የመጀመሪያ ዲግሪ ያስፈልጋችኋል። በአራተኛ ደረጃ ላይ የሚገኘው ደግሞ የታደሰ የቀበሌ ካርድ ነው። እሱም የፊት ለፊቱና የኋላው scan የተደረገ መሆን አለበት። Registration date ይኸው እንደምታዩት open ይላል። ከዛ apply ለማድረግ እዚህ ጋር መንካት አለባችሁ። To apply click here የምትለዋን እሷን ስትነኳት ይኸው ወደዚህ ገጽ ይወስዳችኋል ማለት ነው። እዚህ ገጽ ላይ ስትደርሱ የ application form for local applicant ይላል። የ training school እንደምትመለከቱት እናንተ መምረጥ ያለባችሁ pilot training school ነው። አሞላሉን ላሳያችሁ ብዬ ነው። Pilot training school ን ከመረጣችሁ በኋላ የ training program ላይ airline pilot with commercial pilot license የሚለውን ታስገባላችሁ። እዚህ ላይ የራሳችሁን የመጀመሪያ ስም first name ጋር የራሳችሁን የመጀመሪያ ስም፣ ሁለት የ middle name ላይ ደግሞ የአባታችሁን፣ last name ላይ የአያታችሁን ታስገባላችሁ። ከዛ መቀጠል ጾታችሁን ታስገባላችሁ። ከዛ የምትኖሩበትን ቦታ city ላይ እሱን ታስገባላችሁ። የተወለዳችሁትን እዚህ ጋር ደግሞ birth date የሚለው ጋር መሳሳት የሌለባችሁ ነገር ከመታወቂያችሁ ጋር እና ከልደት ሰርተፍኬታችሁ ጋር የሚጋጭ ነገር እዚህ ጋር መሙላት የለባችሁም። እዚህ ጋር ቀን፣ መሀልኛው ላይ ወር እና year ላይ ደግሞ ዓመተ ምሕረታችሁን ትሞላላችሁ። ከዛ የምትገኙበትን ስልክ ቁጥር እዚህ ጋር ትሞላላችሁ። እንደ አማራጭ ደግሞ ሌላ ስልክ እዚህኛው ጋር ትሞላላችሁ ማለት ነው። Nationality Ethiopian መሆን አለባችሁ ይላል። ግን እዚህ ላይ ገብታችሁ ማስተካከል ትችላላችሁ የሌላ nationality ካላችሁ። Mostly ግን page ኡን ሞልቶት ቁጭ ያደረገው Ethiopian ነው እዚህ ጋር እንደምትመለከቱት። ቀጥሎ ደግሞ ኢሜይላችሁን ታስገባላችሁ። ከዛም የት ነው ይህን announcement የሰማችሁት የሚል አለ። ከ TV፣ ከ social media፣ ከጓደኞች ሊሆን ይችላል፣ ከሬዲዮ፣ ከጋዜጣ እነሱን ትሞላላችሁ እዚህ ጋር። ከዛ መቀጠል educational background ይላል። የትምህርታችሁ ሁኔታ እዚህ ጋር ያላችሁን የትምህርት level ትመለከታላችሁ፣ ትሞላላችሁ። ከዛ የተማራችሁትን የ field አይነት ትሞላላችሁ እዚህ ጋር። አሁን almost እየጨረሳችሁ ነው ማለት ነው። ከዛ እዚህ ጋር የታደሰ ቀበሌ scan አድርጋችሁ የቀበሌ መታወቂያችሁን scan አድርጋችሁ እዚህ ጋር ታስገቡና attach ታደርጉላችኋላችሁ ማለት ነው። እዚህ ጋር ደግሞ የትምህርት ሰርተፍኬታችሁና የልደት ሰርተፍኬታችሁን attach ታደርጉላችኋላችሁ። Before submitting your application, please read carefully the below notice ይላል። እነዚህን attach አድርጋችሁ ከመላካችሁ በፊት እዚህ ታች የተዘረዘሩትን ነገሮች መሞላት ይጠበቅባችኋል። እነሱን እስኪ አንድ ባንድ እንመልከታቸው። እላይ የተጠቀሱትን ነገሮች በሙሉ መጥቀስ አለባችሁ ነው የሚል የመጀመሪያው። ከዛ መቀጠል before submitting your application, please read the entry requirement፣ ሁሉንም ከማስገባታችሁ በፊት ሙሉን አንብቡት ይላል ከመላካችሁ በፊት። ከዛ update ኦች በየጊዜው ይለቀቃሉ። እሱንም ለማግኘት Ethiopian corporate ይችኛዋን link ተጭናችሁ የ result announcement ኣችሁን ማየት ትችላላችሁ ማለት ነው። ከዛ በመቀጠል ደግሞ በአካል በምትመጡበት ጊዜ በተጠቀሰ ሰዓት እና ጊዜ ብቻ ነው መምጣት የምትችሉት። ከዛ ውጭ ይመጣ መስተናገድ አይችልም ይላል። Due to the current pandemic፣ አሁን ባለው የ current የኮሮና ቫይረስ ምክንያት face mask እና እንዲሁም የተለያዩ ራሳችሁን የምትጠብቁበትን ነገር ማድረግ ይኖርባችኋል። በአካል መራቅ እንዲሁም ሳኒታይዘር መጠቀም እና ሌሎች የመሳሰሉትን ማለት ነው። እንዲሁም ስትመጡ የተለያየ የራሳችሁን የ proper grooming የሆነ የጺማችሁ ተስተካክላችሁ ጸጉራችሁን ተስተካክላችሁ መሆን አለበት። እንዲሁም ይሄኛው ደግሞ በጣም ወሳኙ ነገር እዚህ ጋር ከላይ የሞላችኋቸው information ኖች ሁሉም እውነት መሆን አለባቸው። ካለበለዚያ Ethiopian Aviation Academy ማጣራት አድርጎ ሀሰት ሆኖ ከተገኘ ሌላ ችግር ውስጥ እንዳትገቡ ማለት ነው። ከዛ መቀጠል please be informed that the theoretical aspect of the training will be delivered in virtual platform። ይሄ ስልጠናው የሚሰጠው በ online platform ኦችም ሊሆን ስለሚችል የኢንተርኔት connection እንዲሁም የማይክሮሶፍት አይነቶች እንደ Word ን እና እንዲሁም እንደ PowerPoint ምናምን የመሳሰሉትን አሟልታችሁ፣ ኮምፒውተርም አሟልታችሁ መገኘት ይኖርባችኋል ማለት ነው በስልጠናው ጊዜ። You should clearly understand። እንዲሁም ደግሞ ይህን ከተማራችሁ በኋላ የኢትዮጵያ አየር መንገድ ቀጥታ ስራ ለእናንተ አያስቀጥርም። ይህን ማወቅ ያለባችሁ ነገር ነው። እንዲሁም ግን የኢትዮጵያ አየር መንገድ application announce ካረገ እዛ ውስጥ ገብታችሁ የመቀጠር እድል አላችሁ እንጂ እንደተመረቃችሁ ወዲያው ስራ የማግኘት እድል የላችሁም ማለት ነው። የዛሬውን ቪዲዮ እንደወዳችሁት ተስፋ አደርጋለሁ። በቀጣይም በሌላ ቪዲዮ እስከምንገናኝ ድረስ subscribe እና like ማድረጋችሁን አትርሱ።